ሰላም ሰላም፣ أهلا وسهلا፣ አርቂ ፊልሞች ነን። ለዛሬ አልፋ በሚል ርዕስ በ2018 የተለቀቀ የጥንት ዘመን ታሪክ ላይ የሚያጠነጥን ገራሚ action adventure ፊልም አብረን እናያለን። ደስ የሚል ቆይታ እንደሚኖረን አልጠራጠርም። አብራችሁን ቆዩ። ከ20 ሺህ ዓመታት በፊት በጥንታዊ አውሮፓ ውስጥ በመሪያቸው ታው የሚመሩ አነስተኛ የአዳኞች ቡድን የጎሽ መንጋ ለማደን ተዘጋጅተዋል። ለዚህም እንዲረዳቸው ጎሾቹን ወደ ገደሉ እንዲወድቁ የሚያደርግ የጦር ግንብ ሰርተው ማባረር ጀመሩ። ነገር ግን ሶስት ጎሾች ወደ ኋላ ቀሩ። እናም ከነዚህ ውስጥ አንዱ ጎሽ የታው ልጅ የሆነውን ኬዳን ተከተለው። ከዛም ኬዳን በቀንዶቹ በአሰቃቂ ሁኔታ ከወጋው በኋላ ታው ጎሹን በጦር ወጋው። ግን ጎሹ በዚህም ሳይበገር ወደ ገደል አፋፍ ጎተተውና ኬዳን ወደ ገደሉ ወረወረው። ይህ ሁሉ የሚጀምረው ከአንድ ሳምንት በፊት ነው። የጎሳው ጎረምሶች በጦር አሰራር ችሎታቸው እየተፈተኑ ነው። ግን የሚያልፉት ኬዳና ጓደኛቸው ካፓ ብቻ ናቸው። ስለዚህ ክረምት ከመምጣቱ በፊት ወደሚካሄደው የመጨረሻው የአደን ጉዞ አብረው ይጓዛሉ። አሁን ትልቅ ሰው መሆናቸውን የሚያመለክተውን የአምልኮ ስርዓት ይደረግላቸዋል። በተጨማሪም ሕመምና ስቃይን እንዲለምዱት በሌሎች ሰዎች ይደበደባሉ። ከዚያም በእሳቱ ዙሪያ ከበው በአካባቢው ሽማግሌ ተባርከው ወደ መኝታቸው ሄዱ። ኬዳ እንደተኛ በማስመሰል አባቱ ታውና እናቱ ሮሆ የሚያወሩትን ይሰማል። ሮሆ ልጇ ሩህሩህ ስለሆነ ለማደን ዝግጁ አይደለም ብላ ታስባለች። ታው ግን ኬዳ የበኩሉን መውጣት እንዳለበትና ራሱን ለነገዱ ማረጋገጥ እንዳለበት ያምናል። በማግስቱ ጠዋት አዳኞች የሚወዷቸውን ሰዎች ከተሰናበቱና የሽማግሌውን ቡራኬ ካገኙ በኋላ ለቀው ይሄዳሉ። ሮሆ ለደህንነት ማረጋገጫ የሚሆን የጎሽ ጸጉር ለኬዳ ሰጠችው። አዳኞቹ ቅድመ አያቶቻቸው የተዉትን መንገድ በመከተል መጓዝ ይጀምራሉ። አለት ላይ ያሉትን የእጅ ስዕሎች በመጠቀም ወደ አደን ቦታው ያመራሉ። በጉዞውም ወቅት ልጁን በሞት ያጣው በቀድሞው የታው ጓደኛ በዛይ የሚመሩ አዳኞች ያጋጥሟቸውና ሁለቱም ወገኖች አብረው መጓዝ ጀመሩ። ኬዳ ባገኘው አጋጣሚ ሁሉ ራሱን ለአባቱ ለማሳየት ይሞክራል። ነገር ግን እስካሁን እሳት ማቀጣጠል እንኳ አልቻለም። እንዲሁም ሌሎች ሰዎች የያዙለትን የዱር አሳማ ጨክኖ መግደል አልቻለም። በዚህም ራሱን እንደማይረባ ሰው ያስባል። አንድ ምሽት በእሳቱ ዙሪያ እየበሉ ሳለ ከኋላቸው ድምፅ ይሰማሉ። ከዚያም በፍጥነት ዘለው ጦራቸውን ይዘው የመከላከያ ቦታ ይፈጥራሉ። ምንም ነገር በማይመጣበት ጊዜ ዘና ማለት ይጀምራሉ። ይህ ግን ትልቅ ስህተት ነበር። በድንገት የዋሻ አንበሳ ዘሎ ካፓን ነጥቆ ወሰደው። በማግስቱ ጠዋት ሰዎቹ ለካፓ የአንድ ሰው መንፈስ ወደ ሌላኛው ሕይወት መተላለፉን የሚያመለክት የመታሰቢያ አገልግሎት ለመስጠት ጋሻ ሰሩለት። ለማደንና ለማረፍ ብቻ በማቆም ጉዟቸውን ቀጥለዋል። አንድ ቀን ምሽት ትልቅና አስተማማኝ ዋሻ ሲያገኙ ታው ለኬዳ እንደሱ የህብረ ከዋክብትን ምስል በእጁ ላይ እንዲነቀስ ለማድረግ እየሞከረ ነው። ይህን ንቅሳት በመጠቀም እሱ ሁልጊዜ ወደ ቤት የሚወስደውን መንገድ ያገኛል። ከብዙ ቀናት በኋላ ወደ ጎሽ መንጋው የሚወስድ የመንገድ ላይ ዱካ ያገኛሉ። ከዚያም ታሪኩ ወደ መጀመሪያው ክፍል ይመለሳል። ኬዳ ሲወድቅ የገደሉን ጫፍ ለመያዝ ይሞክራል። ነገር ግን ተንሸራቶ ከታች ያለው ጠርዝ ላይ አረፈ። እግሩን ተሰበረ፣ ራሱንም ስቶ ወድቋል። ልጁን ለማዳን ተስፋ ሳይቆርጥ ታው ወደ ታች ለመውረድ ይሞክራል። ነገር ግን አብረውት የነበሩት አዳኞች በጣም ሩቅ እንደሆነ በማሳየት አስቆሙት። ሰዎቹ ጎሾቹን ለመሸከም ያስፈልጓቸውን ዕቃዎች ሲያመጡ ታው የልጁ ሞት ባለማመን ከገደሉ ጫፍ ላይ እያለቀሰ ቆየ። ከአደናቸው እኩል ተከፋፍለው የዛይና ጓደኞቹ ወደ ቤታቸው ለመመለስ በራሳቸው መንገድ መሄድ ጀመሩ። የታው ቡድን አባላት ግን መሪያቸውን ለማሳመን ለአንድ ተጨማሪ ምሽት እዛው ቆዩ። በማግስቱ ጧት ታው ለልጁ ሌላ መታሰቢያ ሰራና መጓዝ ጀመሩ። አዳኞቹ ከሄዱ ከብዙ ሰዓታት በኋላ አንድ ጥንብ አንሳ ኬዳ ላይ አርፎ ሊበላው እየሞከረ እያለ ከእንቅልፉ ነቃ። እናም የወፉን አንገት በመስበር ከገደለው በኋላ ያለበትን ሁኔታ ይገነዘባል። የተሰበረውንም እግሩን ከኋላ እየጎተተ ኬዳ ወደ ታች ለመውረድ ይሞክራል። ነገር ግን የሚይዘው በቂ ጠርዝ ባለመኖር ተንጠልጥሎ ቀረ። ገደሉ በጣም ሩቅ ስለሆነ እዛ ቦታ ለረዥምና ለአስጨናቂ ጊዜ ቆየ። ብዙም ሳይቆይ ኃይለኛ ዝናብ መጣ። እናም ከሱ በታች ያለውን መሬት ማጥለቅለቅ ጀመረ እና ኬዳ ምን ማድረግ እንዳለበት ወሰነ። ስለዚህም እጁን ለቆ ወደ ታች ተወረወረ። ውሃው ውስጥ ሲያርፍ እንደገና ራሱን ሳተ። በማግስቱ ጧት ሲነቃ ዝናቡ አቁሞ ጎርፉም አልፏል። አጠገቡ ከነበረው ኩሬ ውሃ ጠጥቶ የተጎዳውንም እግሩን በእንጨት ወደነበረበት ከመለሰ በኋላ ኬዳ ቀስ ብሎ ወደ ገደሉ አናት ተመለሰ። እናም አባቱ የሰራለትን መታሰቢያ አገኘ። ነገር ግን ኬዳ ብቻውን እንደተዉትና ወደ ቤቱ የሚወስደውን መንገድ በራሱ መፈለግ እንዳለበት ሲያውቅ በብስጭት መታሰቢያውን ይመታል። አሁን ኬዳ ብቻውን መጓዝ ጀምሯል። ለራሱም ነፍሳትን እየተመገበ ከማንኛውም ኩሬ ውስጥ የውሃ ኮዳውንም ይሞላል። ሌሊት ሲሆን ደግሞ ከአዳኝ አውሬዎች ርቆ በደህና ለመተኛት ዛፍ ላይ ይወጣል። አንድ እኩለ ቀን ላይ የተኩላዎች ስብስብ ሲያገኘው ኬዳ እንደገና ወደ አንድ ዛፍ ለመውጣት ሮጠ። ነገር ግን ዛፉ ላይ ከመውጣቱ በፊት ከተኩላዎቹ አንዱ እግሩን ሲነክሰው ኬዳም በያዘው ጦር ወጋውና ዛፉ ላይ ሮጦ ወጣ። ተኩላዎቹ መጠበቅ እስኪደክማቸውና ጥለውት እስኪሄዱም ድረስ በዛፉ ላይ ቆየ። ከተኩላዎቹ መካከል ግን የተጎዳው እዛው ተኝቶ ነበር። ኬዳም የተጎዳውን ተኩላ ለመግደል ጦሩን ያዘጋጃል። ነገር ግን ይህን ጨክኖ ማድረግ አልቻለም። ስለዚህ በምትኩ ችላ ለማለት ወሰነ።
ግን ይህንንም ማድረግ ከባድ ነው፣ ምክንያቱም የተኩላው የስቃይ ጩኸት መስማት ከሚችለው በላይ ነው። ኬዳ ተኩላውን ለመርዳት ወሰንና እንዳይነክሰውን አፍና አፍንጫውን ካሰረ በኋላ ተኩላውን አንስቶ ቁስሉን ለማጽዳት ወደ ሐይቁ ወሰደው። እዚህ ቦታ ላይ ለረዥም ጊዜ ማረፍ አይችሉም፣ ምክንያቱም በአቅራቢያቸው ያሉ ጅቦች አሉ። ስለዚህ ኬዳ ተኩላውን ተሸክመው በደህና የሚተኙበት የዋሻ መጠለያ እስኪያገኙ ድረስ ይጓዛሉ። በማግስቱ ጧት ኬዳ በዋሻ ውስጥ ካለው የአጥንት ስብስብ መካከል አንድ ጎድጓዳ ድንጋይ አገኘ። እናም በእግሩ ላይ የሚያስረው መድኃኒት ከእጽዋት ለመቀመም ይሞክራል። በዚህ መሃል ተኩላው አፍንጫውን ነፃ ለማውጣት ቻለ፣ ግን ሊያጠቃው አልሞከረም። ተኩላው ጥሩ ባህሪ እንዳለው ሲመለከት ከውሃው ለማካፈል ወሰነ። ይህንንም ተኩላው ከብዙ ማጉረምረም በኋላ ተቀበለው። ጓደኝነታቸው አድጎ ኬዳ እናቱ በሰጠችው ፀጉር ቁስሉን እስከ ማጽዳትና ያገኙትን ነገር ተካፍሎ እስከ መብላት ድረስ ይሄዳል። ነገር ግን ትሎች ብቻቸውን ራሳቸውን ለመመገብ በቂ አይደሉም። ስለዚህ ኬዳ በመጨረሻም የመጀመሪያውን አደን ለመሞከር ደፋር ሆኗል። ከዛም ጥንቸሏን በድንጋይ ይገድልና ስጋውን ለማብሰል እሳት መለኮስ ቻለ። ስጋው ሲበስል ተኩላው ጥንቸሏን ከእሱ ለመውሰድ ይሞክራል። ነገር ግን ኬዳ በፍጥነት ገፋው። አባቱ ስለ መሪነት ያስተማረውን ትምህርት በማስታወስ እሱ ሁልጊዜ መጀመሪያ በመብላትና ከጨረሰ በኋላ ደግሞ ለተኩላው በመመገብ መሪው እንደሆነ ያሳየዋል። ምንም ያህል ቢያካፍለውም ተኩላው እንዲነካው አልፈቀደለትም። ክረምቱ በፍጥነት እየቀረበ ነው እና ኬዳ በበረዶው ከመጀመሩ በፊት ወደ ቤት የሚወስደውን መንገድ መፈለግ አለበት። ያለ አባቱ ደግሞ ያን ማድረግ እንደማይችል ያስባል። ነገር ግን መሞከር አለበት። ኬዳ በቂ እቃዎችን ካዘጋጀ እናቱ የሰጠችውን ፀጉር ለመቀማት ከተኩላው ጋር ከታገለ በኋላ በብስጭት ከዋሻው ወጥቶ መሄድ ጀመረ። እየሄደ እያለ ዞሮ ሲያይ ተኩላው እየተከተለው ነው። ሊያባርረው ሞከረ። ምንም ያህል ጊዜ ቢነግረው መከተሉን አያቆምም። ውሎ አድሮ ኬዳ ተስፋ ቆርጦ ተኩላውን እንደ አዲስ የጉዞ ጓደኛው ተቀበለው። ሲያፏጭለትም እንዲመጣ ሰለጠነው። አንድ ላይ ሆነው ለማደን ሞከሩ፣ ግን የመጀመሪያ ሙከራቸው ሙሉ በሙሉ ከሸፈ። ከጥቂት ሙከራዎች በኋላ ጥቃታቸውን በማቀናጀት ብዙ ሳይለፉ አደናቸውን ማግኘት ችለዋል። ማታ ላይ ኬዳ በእጁ ያለውን ንቅሳት በመጠቀም ወደ ትክክለኛው አቅጣጫ እየሄዱ መሆናቸውን ፈተሸ። አሁን ተኩላው አጠገቡ መተኛት ጀምሯል። እምነቱንም ስላገኘ ሲነካው ምንም አላለውም። የከሰዓቱን ጊዜ በሐይቁ ውስጥ ገላውን በመታጠብና አሳ በማጥመድ ካሳለፈ በኋላ ኬዳ ተኩላውን አልፋ ብሎ ስም አወጣለት። ጉዟቸው በጣም ረጅም ጊዜ እየፈጀባቸው ነው። በመጨረሻም እንደፈሩት ክረምቱ ያገኛቸዋል። እናም በረዶ መውረድ ይጀምራል። አንድ ቀን አመሻሽ ላይ በእሳቱ ዙሪያ ሆነው እየበሉ ሳለ የአልፋ ቤተሰብ የሆኑ ተኩላዎች መጡባቸው። የሚወዱትን ቤተሰብ ማጣት ምን እንደሚመስል ስለሚያውቅ ኬዳ አልፋን አብሯቸው እንዲሄድ ይነግረዋል። ስለዚህ አሁን ጉዞውን ለመቀጠል ለብቻው ቀርቷል። ጊዜውም ሲሄድ ኃይለኛው ንፋስ እየጨመረ ስለሚሄድ ኬዳ በየቀኑ ለመጓዝ ይቸገራል። ከጥቂት ቀናት በኋላ በሌላ የበረዶ አውሎ ንፋስ መሃል ከተጓዘ በኋላ አልፋና ተኩላዎችን አገኛቸው። ነገር ግን ወደ እነሱ ሲሮጥ ከበታቹ ያለው በረዶ ተሰብሮ ወደ ቀዝቃዛው ውሃ ውስጥ ገባ። የእናቱ ጸጉርና አብዛኛው እቃው ሲንሳፈፍ በረዶውን በያዘው ጦር በመስበር ቻለና አልፋ ጎትቶ አወጣው። ሁለቱም እንደገና አብረው መጓዝ ጀመሩ። ምሽት ላይ ኬዳ በጣም በረደው። ሰውነቱ ውስጥም የተወሰነ ሙቀት ለማግኘት አልፋን አቅፎት ተኛ። በሚቀጥለው ቀን ጥቂት ኪሎ ሜትሮችን ከተራመዱ በኋላ ወደ አንድ ጎጆ የሚወስዱ ዱካዎችን አገኙ። ግን በሚያሳዝን ሁኔታ የቤቱ ባለቤት በበረዶው ምክንያት ሞቷል። የሚበሉት ምንም ምግብ የለም። ስለዚህ ኬዳ ቀስቱን ይዞ የአልፋን ጭንቀት ችላ በማለት ለማደን ተነሳ። ነገር ግን በድንገት ደም የቀላቀለ ሳል ይጀምረዋል። ከተወሰነ ጊዜ በኋላ ሁለቱም በድንጋዮች መካከል ባለ ጠባብ መንገድ እየሮጡ ነው። የሚከተሏቸው ጅቦች ከኋላ፣ በጣም አደገኛው አውሎ ነፋስ ከፊታቸው ስላለ የሚሸሸጉበት ዋሻ እስኪያገኙ ይሮጣሉ። አንድ ዋሻ ሲያገኙም ዘለው ይገባሉ። እንዳለመታደል ሆኖ ዋሻው ባዶ አይደለም። እነሱን ለማጥቃት የማያቅማማ የዋሻ ውስጥ አንበሳ አለ። ኬዳ ትክክለኛውን ኢላማ ለመምታት በማተኮር ቀስቱን ይዞ ሲጠብቅ አልፋ ከአንበሳው ጋር መናከስ ጀመረ። ኬዳ አንበሳውን በቀስቱ ገድሎ በክፉኛ የቆሰለውን አልፋን ከመሞት አዳነው። በአውሎ ንፋሱ መካከል በጣም በዝግታ በመጓዝ ላይ ሳሉ የተቀደሰውን መንገድ የሚያሳዩት የአለት ላይ ቅርጻ ቅርጾችን ያገኛሉ። ስለዚህም ኬዳ ለቤታቸው ቅርብ እንደሆኑ ያውቃል። ይህም ቅድመ አያቶቻቸው እየመሯቸው እንደሆነ የሚያሳይ ምልክት ነው። ይሁን እንጂ አልፋ ጉዞውን ለመቀጠል በጣም ደክሟል። በመጨረሻም ወደቀ። ኬዳ ወዳጁን ጥሎ መሄድ ስለማይፈልግ የራሱን ድካምና ደም የሚያስተፋውን ሳል ችላ በማለት ተኩላውን በእቅፉ ተሸክሞ ይጓዛል። ነገር ግን ሁኔታዎች ሁሉ በጣም ከባድ ከመሆናቸው የተነሳ ኬዳ በመጨረሻ ይወድቃል። በወደቀበትም ቦታ ሆኖ ወላጆቹ ከመሄዱ በፊት የነበረው ምሽት ሲነጋገሩ የሰማው ወሬ ትዝ አለው። እናቱ ሮሆ እንዳትጨነቅ ለማጽናናት አባቱ ታው ልጃችን ራሱን ከሚያውቀው በላይ የበለጠ ጠንካራ ነው ሲላት ያስታውሳል። አባቱ በእርሱ ላይ ያለው እምነት አዲስ ጥንካሬ ያገኘው ኬዳ ከወደቀበት ተነስቶ አልፋን እንደገና ተሸክሞ በአውሎ ንፋሱን አልፎ በመጨረሻ ወደ ቤቱ ተመለሰ። ማንም የሚያየውን ማመን አልቻለም እና ታው እሱንና ተኩላውን ለመንከባከብ ወደ ድንኳኑ ከመውሰዱ በፊት ምን ያክል እንደሚኮራበት ለልጁ እያለቀሰ ነገረው። ኬዳ ታክሞ ከተመገበ በኋላ የጎሳው ሽማግሌ የተዳከመውን አልፋን ይመረምራል። ከዚያም ችግሩ ምን እንደሆነ በፍጥነት ተገነዘበ። ለካ አልፋ ሴት ነች፣ እናም እርጉዝ ነበረች። አሁን ደግሞ ለመውለድ እያማጠች ነው። ሁሉም ቡችሎች ደህናና ጤናማ ሆነው የተወለዱ ናቸው። እናም ጎሳዎቹ እንደ አንድ ቤተሰብ አባላት ይቀበሏቸዋል። ከዓመታት በኋላ ቡችሎቹ ትክክለኛ ጎልማሳ ተኩላዎች ከሆኑ በኋላ ከአዳኞች ጋር እንደ አጋር ተመድበው ከክረምት በፊት ወደሚቀጥለው ታላቅ አደን ይወሰዳሉ። አብራችሁን ስለቆያችሁ እናመሰግናለን። በቀጣይ እስከምንገናኝ መልካም ቀን።